በእነዚህ ሁሉ ጊዜያት ግን ስዕለት ስላለበት ሴቶችን ላለማግኘት ይጠነቀቅ ነበር። በሆድ ሕመም ትሰቃይ የነበረችና ጥሪቷን በመድኃኒት የጨረሰች አንዲት ሴት ስለ ቅዱሱ ዝና ትሰማለች። ችግሩ ግን እርሱ ከውዳሴ ከንቱና ከሴት የሚርቅ ነውና እንዴት ብላ ታገኘው? አንድ ቀን ከበዓቱ አካባቢ ተደብቃው ውላ ሲመጣ የልብሶቹን ዘርፍ ለመንካት በእምነት አሰበች። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? የዚህ የግዕዝ መርሃ ግብር ተከታታዮች ከዚህ ቀደም እንደሚታወቀው ሃይማኖታዊ የሆኑ መርሃ ግብሮችን ወደ እናንተ ይዘንላችሁ እንደምንመጣ ይታወቃል። እነሆ በዛሬው ዕለት ቅዱስ ብስንድዮስን ይዘንላችሁ መጥተናል። ይህ አባት ለሁላችን መማሪያ የሆነን ዘንድ ታላቅ የሆነውን ምስጢር እንዲያድርገን እንገልጣለን። የግዕዝ መርሃ ግብር ተከታታይ ወይም ደግሞ ቤተሰብ ያልሆናችሁ ምዕመናን ኢትዮጵያውያንና ኦርቶዶክሳውያኖች ብቻ የሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን አብራችሁን ትሆኑ ዘንድ በአክብሮት እያከበርናችሁ ወደ ዛሬው መርሃ ግብራችን ይዘንላችሁ ወደ መጣነው እንሄዳለን። ቅዱስ ብስንድዮስ በቤተ ክርስቲያናችን ታሪክ ድንቅ ሥራ ከሰሩ እንደ አንድ ሆኖ ይዘከራል። ቅዱሱ ግብፃዊ ሲሆን በልጅነቱ ወደ ትምህርት ቤት ገብቶ ቅዱሳን መጻሕፍትን ተምሯል። የሚገርመው የብሉይም ሆነ የአዲስ ኪዳን መጻሕፍትን በሙሉ ያጠናቸው በቃሉ ነበረም። በእርግጥ ይህንን ማድረግ የቻሉ በርካታ የሀገራችን ሊቃውንት ዘንድሮም አሁንም በዚህ ጊዜ ውስጥ ወንበር ተክለው በሚማሩበት ሊቃውንት ስር ያሉ ተማሪዎችና መምህራኖች ይገኛሉ። ታዲያ ልዩ የሚያደርገው ግን እንዲህ ነው። ቅዱስ ብስንድዮስ መጽሐፍቱን ያጠናቸው ለሕይወት እንጂ ለእውቀት አልነበረምና ሁሌም ነግቶ እስከሚመሽ እያንዳንዱን መጽሐፍ ቅዱስ ቃል እያጣጣመ ይጸልይ ነበረም። ይህንን ሲያደርግ ደግሞ ባጭር ታጥቆ ጫማውን አውልቆ በባዶ ሆዱ ቆሞ ነው ይህንን ሁሉ የሚያደርገው። ታዲያ እያንዳንዱን የመጽሐፍ ክፍል ሲጸልይ ነቢይ ቢሆን ሐዋርያ ወደ እርሱ ይወርድለት ነበረም። ለምሳሌ ስንኳ ዘፍጥረትን ሲጸልይ ሊቀ ነቢያት ሙሴ ይመጣና ከፊቱ ተቀምጦ ይሰማዋል። ትንቢተ ኢሳይያስ ላይ ሲደርስ ነቢዩ ኢሳይያስ፣ ወንጌለ ማቴዎስ ላይ ሲደርስ ቅዱስ ማቴዎስ ይመጡና ደስ እያላቸው ያዳምጡት ነበረም። አንዱ ነቢይ ወይ ሐዋርያ ሲወጣ ቅዱስ ብስንድዮስን ባርኮ ሌላኛውን ተክቶ ነው። በዚህ ምክንያት የቅዱሱ ሕይወት በምድር እያለ ሰማያዊ ሆነ። 80 አሐዱን አስራው 81ዱን አስራው መጻሕፍት የጻፉ ቅዱሳንን ለማየት በቃ። 80 አሐዱን 12ቱን መጽሐፍ የጻፉ ቅዱሳንን ለማየት በቃ። በእጆቻቸውም ተባረከ። የቅዱስ ብስንድዮስ ቀጣይ የሕይወቱ ተግባር ብሕትውና ሆነ። ዓለምንና ግሳንግሷን ትቶም ወደ በረሃ መነነ። በአጽንኦ በዓት በጾም በጸሎትና በትምህርትም ተጋደለ። በየደረሰበት ቦታ ሁሉ እግዚአብሔር በእጆቹ ድንቅ ተአምር ይሠራ ነበርም። ብዙ ድውያንን ፈወሰ፣ አጋንንትንም ከአካባቢው አሳደደም። በእነዚህ ሁሉ ጊዜያት ግን ስዕለት ስላለበት ሴቶችን ላለማየት ይጠነቀቅ ነበርም። በሆድ ሕመም ትሰቃይ የነበረችና ጥሪቷን በመድኃኒት የጨረሰች አንዲት ሴት ስለ ቅዱሱ ዝና ትሰማለች። ችግሩ ግን እርሱ ከውዳሴ ከንቱና ከሴት የሚርቅ ነውና እንዴት ብላ ታገኘው? አንድ ቀን ከበዓቱ አካባቢ ተደብቃ ውላ ሲመጣ የልብሶቹን ዘርፍ ለመንካት በእምነት አሰበች። ልክ ከበዓቱ ሲዘልቅ ስሉጥ ፈጣን ስለነበርና ገና እንዳያት ሩጦ አመለጣት። እንዳትከተለው ድዌ ናትና አልቻለችም። አዝና ዝቅ ስትል ግን የረገጠውን ኮቴ ተመለከተች። በፍጹም ልቧ በእምነት የጻድቁ አምላክ ማረኝ ብላ ከአፈሩ ቆንጥራ በላች። ደቂቃ አልቆየችም።
ፈጥና ከደዌዋ ዳነች። እንደ አንበሳ እየዘለለች ወደ ከተማ ሄዳ ተአምሩን ተናገረች። ከእነዚህ ዘመናት በኋላ በእግዚአብሔር ፍቃድ ቅፍጥ በምትባል ሀገር ጵጵስናን እረኝነትን ተሹሟል። ወደ ከተማ ሲገባ የቀደመ ተጋድሎን ቸል አላለም። ይልቁኑ ይተጋ ነበር እንጂ ከብቃት ማዕረግ ደርሷልና ሲቀድስ ጌታችን ኢየሱስ ክርስቶስ በገሃድ ያየው፣ ሰራዊተ መላእክትም ይከቡትም ነበረም። ይህንን ካህን ሕዝቡ ሊቆርቡ ሲመጡ የእያንዳንዱ ኃጢአት በግንባራቸው ተጽፎ ይታየው ነበረም። የበቁትን እያቀበለ ያልበቁትን እየመከረና ንስሐ እየሰጠ ይመልሳቸዋል። እንዲህ በጽድቅ በሐዋርያ አገልግሎትና በንጽሕና ተመልሶ ቅዱስ ብስንድዮስን በዚች ቀን አርፏል። ቅዱስ ብስንድዮስ ካረፈ በኋላ ደቀ መዝሙሩ ከመግነዙ ጥቂት ቆርጦ አስቀርቶ ብዙ ድውያንን ፈውሶበታል። ቸር አምላክ ለአባቶቻችን የሰጠውን ጸጋ ለእኛ ለባሮቹ አይንሳን፣ ከቅዱሱ በረከትም ያድለን። ሐምሌ 13 ቀን ቅዱስ ብስንድዮስ ሊቅ ወጻድቅ የሚከበርበት ቀን ነው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ መርሃ ግብር ተከታታዮች፣ ከፊታችን ለተወሰኑ ቀናቶች ከእናንተ ርቀን ነበረም። እነሆ ዛሬ በእግዚአብሔር አጋዥነት በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም አማላጅነት ረዳትነት እንዲሁም ዛሬ ቅዱስ ብስንድዮስን ይዘንላችሁ ብቅ ብለናል። ከዚህ በኋላ በተከታታይ ስለ አብይ ስለ ታላቁ ጾም ይዘንላችሁ እስከነ ዝማሬና እስከነ ቀኑ ትርጓሜዎች ይዘንላችሁ የምንመጣበት ጊዜ ልክ እንደ አምናው ዘንድሮም ደርሷል። ውድ ክቡራን፣ እንግዲህ ይህንን አብይ ጾም እንደ አምናው የሚያቋርጠን ነገር እንዳይመጣ፣ በመካከላችን የሚነሱ ነገሮች እንዳይኖሩ ሁላችን ተግተን እንጸልይ። ሁልጊዜ እንደምንለው አንገታችንንና ዓይኖቻችንን ወደ ላይ እናቅና፣ ወደ እግዚአብሔር እንጩህ። የተከበራችሁ ክቡራን፣ ንስሐ መግባት የምትፈልጉ ሰዎች ጾሙ ከመግባቱ በፊት ካህን አካባቢያችሁ ላይ ያላገኛችሁና ንስሐ ገብታችሁ ጾሙን በሰላም እንድትጀምሩ፣ በተለይም ደግሞ ከሀገር ውጭ የምትኖሩ በአውሮፓ እንዲሁም ደግሞ በአረብ ሀገራት የምትኖሩ ሁላችሁም ሕዝበ ኦርቶዶክስ ሕዝበ ኢትዮጵያውያን በሙሉ ንስሐ እንድትገቡ ከስር ስልክ ቁጥር አስቀምጠንላችኋል። በዚህ ስልክ ቁጥር እየደወላችሁ ንስሐችሁን እየተናዘዛችሁ ንስሐ እየገባችሁ ራሳችሁን እያነጻችሁ ለአብይ ጾም መንደርደሪያ የሚሆነውን ንስሐ ገብተን ወደ እግዚአብሔር እንድንቀርብ የሚረዳን ጊዜ የሚሰጠን ዕለት ይሁንልን። ከስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ በቴሌግራምም ይሁን በዚሁ በዩቲዩብ ላይ ስማችሁን እና ስልክ ቁጥራችሁን እያስቀመጣችሁ እናንተ በተዘጋጃችሁበት ቀን እንልክላችኋለን ወይም ደግሞ ከካህኑ ጋር አገናኝተናችሁ ንስሐችሁን እንድትገቡ እንላለን። ይህ ግዕዝ ቲዩብ ለእናንተ ይህንን መርሃ ግብር አዘጋጅቶ ሲያቀርብላችሁ በላቀ ደስታ ነው። ለወገኖቻችሁና subscribe ላላደረጉ ሰዎች በሙሉ ግዕዝ ቲዩብን subscribe እያደረጉ እንዲሁም ደግሞ የደውል ምልክቷን እየተጫኑ ቤተሰብ የሆኑን ዘንድ በአክብሮት ጋብዘናችኋል። የተከበራችሁና የተወደዳችሁ ኢትዮጵያውያን የግዕዝ መርሃ ግብር ተከታታዮች፣ ለዛሬው ይዘንላችሁ ብቅ ያልነው እዚህ ላይ ያበቃል። በሚቀጥሉት ጊዜያቶች እስከምንገናኝ ድረስ በያለንበት የወለላይቱ እመቤት የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ልጅ ኢየሱስ ክርስቶስ ባለንበት ይጠብቀን፣ ይቆየን።